እህታችን አርቲስት ጀማነሽና ተከታዮቿ እባካችሁ ኤልያስ መጥቷል እያላችሁ የምትናገሩ፣
ከዚያም ጊዜው ሲደርስና ቅዱስ ኤልያስ የሰማይ ሰራዊትን አስከትሎ በ2000 ዓመተ ምህረት መጣ።
በእውነት ነጠላ መለበሳችሁ እንጂ እናንተ ከመናፍቃን በምን ትለያላችሁ? በእውነት እናንተ ነጠላ ማድረጋችሁ እንጂ ከታድሶ በምን ትለያላችሁ?
በዚህም ለመጀመሪያ ጊዜ የቅዱስ ኤልያስን ከሰማይ ሰራዊት ጋራ መውረዱን በገሃድ ለዓለም ሁሉ አውጇል።
ስለዚህ እነዚህን ሰዎች እንዳትሰሙ፣ እንዳትከተሉ። ከተመሰረተው መሰረት ውጪ ሌላ መሰረት መመስረት ስህተት ነው፣ ትክክል አይደለም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትኖሩ ይህ ድምፅ የሚሰማችሁ የእግዚአብሔር ልጆች፣ የእመቤታችን የወላዲተ አምላክ የድንግል ማርያም ወዳጆች፣ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም በሆነ ሰላም እንደምን ቆያችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን። የእናታችን የእመቤታችን የወላዲተ አምላክ የድንግል ማርያም ምልጃና በረከት ከሁላችን ጋር ይሁን። ዛሬ እንደ እግዚአብሔር ፍቃድ ለተወሰኑ ደቂቃዎች ቤተ ክርስቲያን ላይ በሚደርስባት ፈተናና አንዳንድ ሰዎችን በሚያወዛግቡ ሰዎች ላይ መንፈሳዊ የሆነ የእግዚአብሔርን ሐሳብና ትክክለኛውን መንገድ የመጽሐፍ ቅዱስንም ሐሳብ መልስ ለመስጠት ነው የመጣሁት። ይህንን ምስል የምትመለከቱ ሁላችሁ ላልሰሙ እንድታሰሙ እንድታደርሱ በእግዚአብሔር ስም እየጠየቅኩኝ ወደ አገልግሎቱ ገባለሁ። ልዑል አምላክ እግዚአብሔር የራቀውን አቅርቦ የረቀቀውንም አጉልቶ ለሁላችንም ምስጢሩንና ጥበቡን ይግለጥልን። ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች እንዲህ ብሎ ይናገራል። በዚህ በአንደኛ ቆሮንቶስ በምዕራፍ 3 ቁጥር 11 ጀምሮ ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይገባውም፣ አይችልም ይላል። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 11 ላይ ያለውን የእግዚአብሔርን ቃል መነሻ እናደርጋለን። እንዲህ ነው የሚለው፣ ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይችልም። ሰሞኑ በ social media እንደምናየው እንደምንመለከተው እግዚአብሔር ባልወደደው ስጋዊ መንፈስና በራሳቸው ሐሳብ ተነስተው አንዳንድ ስህተት የሆነ ትምህርት ሲያስተምሩ እናያለን። ለመሆኑ መሰረት ምንድነው? የተመሰረተችውስ ቤተ ክርስቲያን እንዴት ነው ያለችው? ሌሎች ሰዎችስ ሌላ መሰረት ለመመስረት እንዴት ይተጋሉ የሚለውን እንመለከታለን። እንግዲህ በምስሉ ላይ እንደምትመለከቱ ቤተ ክርስቲያን ሄደው ስጋ አምላክን ስጋ ወልደ እግዚአብሔርን ስጋውን የማይበሉ ደሙን የማይጠጡ በቤተ ክርስቲያን ቅዳሴ የማያስቀድሱ አንዳንድ ኤልያስ ነብዩ ኤልያስ ከሰማይ ወርዶ መጥቷል፣ በእኛ መካከል ነው ያለው፣ በእኛ መካከል ነው የሚገኘው እያሉ ሐሰተኞች ሰዎች ተነስተዋል። እቺም ደግሞ የመጀመሪያ ቪዲዮ ነው የሰሩትና ቶሎ ሳይቃጠል በቅጠል ነውና መልስ ካልሰጠንበት እያደረ እየዋለ ሰዎች እየተከተሏቸው ወደ ስህተት መንገድ እንዳይሉ እነሱን ለመጠበቅ ነው ይህንን መልእክትና ትምህርት የምናስተምረው። እግዚአብሔር የቃሉን ደጅ ለሁላችንም ይክፈትልን፣ ምስጢሩንና ጥበቡን ይግለጥልን። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌ ሲያስተምር በማቴዎስ ወንጌል ምዕራፍ 16 ቁጥር 18 ጀምሮ እንዲህ ብሎ ለጴጥሮስ ተናግሮታል። ስለ ቤተ ክርስቲያን በደሙ ስላነጻት፣ የሲኦል ደጆች ስለማይችሏት ስለ ቤተ ክርስቲያን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተናገረውን የእግዚአብሔርን ቃል እንመለከታለን። የማቴዎስ ወንጌል ምዕራፍ 16 ቁጥር 18 ጀምሮ እንዲህ ተብሎ የተጻፈ የእግዚአብሔር ቃል አለ። አምላካችን ጴጥሮስን እንዲህ አለው። ጴጥሮስን እንዲህ ብሎ ተናገረው። የሕያው እግዚአብሔር ልጅ እንደሆነ ከመሰከረ በኋላ ለጴጥሮስ እንዲህ ብሎ ተናገረው። ጴጥሮስ ሆይ ይህንን በሰማይ ያለው አባቴ እንጂ ሥጋና ደም አልገለጠልህም፣ አንተ ብፁዕ ነህ አለ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚች ዓለት ላይ ክብርት ቤተ ክርስቲያንን እሠራታለሁ፣ የገሃነምም ደጆች ሊያጠፏትና ሊያናውጿት ከቶ አይችሉም ብሎ ተናገረው። ቤተ ክርስቲያን የተመሰረተችው በክርስቶስ ደም ነው።
ቤተ ክርስቲያን የተመሰረተችው በዚህ ሕያው በሆነ በአምላካችን በእግዚአብሔር ነው። ለዚህ ነው ለጴጥሮስ ጴጥሮስ እልሃለሁ ይህንን ሥጋና ደም አልገለጠልህም፣ አንተ አለት ነህ፣ በዚች አለት ላይ ክብርት ቤተ ክርስቲያንን እሰራታለሁ፣ የሲኦልም ደጆች ሊያጠፏትና ሊያናውጿት አይችሉም። አሁን አርቲስት ጀማነሽ የምትባልና ተከታዮቿ ከእርሷ ጋር ያሉ አባቶቻችን ከነገሩን ከሰማነው፣ አባቶቻችን ካስተማሩን ከተማርነው፣ አባቶቻችን ከጸለዩልን ከጸለይነው፣ አባቶቻችን ከቀደሱልን ከቀደስነው፣ ካስቀደስነው አገልግሎትና አስተምሮ ከመሰረቱልንም መሰረት የወጣ የራሳቸው የሚዘሉበት ቦታ አላቸው። የራሳቸው እናስተምራለን የሚሉበት ቦታ አለ። ለመሆኑ ይህንን ነገር ወገኖች አስተውሉ። ክርስቶስ በደሙ ቤተ ክርስቲያንን መስርቷታል። አንተ አለት በዚች አለት ላይ ቤተ ክርስቲያንን መሰርታታል። የሲኦልና የገሃነም ደጆች ሊያጠፏት ከቶ አይችሉም። አንድ ጊዜ ተመስርታለች በደሙ። ከዚህ ከተመሰረተው መሰረት ውጪ ሌላ መመስረት አያስፈልግም። አሁን እነሱ መስርተዋል። ክርስቶስ በደሙ ከመሰረታት፣ በነቢያት ከተነገረች፣ በሐዋርያት ከተሰበከች፣ እነ ጴጥሮስ ከገቡባት፣ ከወጡባት፣ ከጸለዩባት፣ ካገለገሉባት ከቤተ ክርስቲያን ክርስቶስ ከመሰረታት መሰረት ውጪ ሌላ መሰረት መስርተዋል። ስለዚህ እነዚህን ሰዎች እንዳትሰሙ፣ እንዳትከተሉ። ቅዱስ ሲኖዶስ ፍቃድ አልሰጣቸው፣ ጠቅላይ ቤተ ክህነት ፍቃድ አልሰጣቸው፣ ምንም እውቅና የላቸው። ደግሞ እውቅና ስላላቸውና ስለሌላቸው ሳይሆን ከተመሰረተው መሰረት ውጪ ሌላ መሰረት መመስረት ስህተት ነው፣ ትክክል አይደለም። ለዚህ ነው ማንም አለ ማንም ሰማያዊ አካል ቢሆን ምድራዊ፣ የሚያውቅ ቢሆን የማያውቅ፣ ሊቅ ቢሆን ደቂቅ፣ ትንሽ ቢሆን ትልቅ፣ ከተመሰረተው መሰረት ውጪ ሌላ መሰረት ሊመሰርት አይችልም። እባካችሁ ኤልያስ መጥቷል እያላችሁ የምትናገሩ እህታችን አርቲስት ጀማነሽና ተከታዮቿ ቤተ ክርስቲያንን ክርስቶስ በደሙ መስርቶ በነቢያትና በሐዋርያት የነበረች ያለች የምትኖር ሌላ መሰረት መስርታችሁ ሰው ሰብስባችሁ አዳራሽ ውስጥ የምትጮሁ፣ አዳራሽ ውስጥ መጥፎ መልእክት የምታስተላልፉ በእውነት ነጠላ መልበሳችሁ እንጂ እናንተ ከመናፍቃን በምን ትለያላችሁ? በእውነት እናንተ ነጠላ ማድረጋችሁ እንጂ ከታድሶ በምን ትለያላችሁ? በእውነት እናንተ መስቀል በእጃችሁ ላይ በመያዛችሁ እንጂ ከማያምኑ እግዚአብሔርን ከካዱ ሰዎች በምን ትለያላችሁ? አትለዩም። ስለዚህ ከነዚህ ስሑታን ከሆኑ ሰዎች መጠበቅ ያስፈልጋል። የእግዚአብሔር ሰው ቅዱስ ጳውሎስ እንዲህ ብሎ ይናገራል። በኤፌሶን ምዕራፍ 2 ቁጥር 22 ላይ እንዲህ ይላል፣ እናንተ በነቢያትና በሐዋርያት መሰረት ላይ ታንጻችኋል። ዛሬ እነ ጀማነሽ አርቲስት ተከታዮቿ የሚናገሩትና የሚሉት ነገር በነቢያትም የለም። በነቢያትና በሐዋርያት መሰረት ላይ ታንጻችኋል። ነቢያት አለ የነቢያት ትንቢት፣ ሐዋርያት አለ የሐዋርያት ስብከት። በነቢያትና በሐዋርያት መሰረት ላይ ታንጻችኋል። ነቢያት አለ ነቢያት ይናገሩት በነበረው በዛ በእግዚአብሔር ቃል፣ ሐዋርያት አለ ሐዋርያት በሚያስተምሩት አስተምሮ። ስለዚህ ከዚህ ከተመሰረተልን መሰረት ውጪ እንዳንወጣ ከነዚህ ሐሰተኛ ሰዎች እንድንከለከል እግዚአብሔር ይርዳል። እቺን ቤተ ክርስቲያናችንን ተዋሕዶን የመሰረታት ጉልላቷ ክርስቶስ ነው። መሰረቷ ክርስቶስ ነው። ክርስቶስ የመሰረታትን ቤተ ክርስቲያን አንዳንድ ሰዎች ሲናገሩ ያዕቆባዊ ሲዳሰሱ ኤሳዊ የሆኑ፣ በልብሳቸው ኦርቶዶክሳዊ የሚመስሉ ነገር ግን ውስጣቸው ሲገለጥ ኦርቶዶክሳዊ ያልሆኑ። ስለዚህ ከነዚህ ሰዎች ተከልከሉ፣ ታቀቡ። ከነዚህ ሰዎች ወገኖቼ መለየት ያስፈልጋል። ክርስቶስ መሰርቷታል። ነቢያት በነቢያትና በሐዋርያት መሰረት ላይ ታንጸናል፣ ታንጻለች። በክርስቶስ ደም ቤተ ክርስቲያን ተመሰርታለች። ከተመሰረተ ውጪ ሌላ መሰረት መስርተናል ከሚሉ ሰዎች ጋር እንዳንነዳ እንዳንከተላቸው እግዚአብሔር ይርዳል።
ታትሞ የተቀመጠለት ኤልያስ የመጣበት ሰዓት፣ ጊዜ፣ ዘመን ይህ ጊዜ ነው።
ከዚያም ጊዜው ሲደርስና ቅዱስ ኤልያስ የሰማይ ሰራዊትን አስከትሎ በ2000 ዓመተ ምህረት መጣ።
ደግሞ በጣም በሚገርም ሁኔታ እነ ጀማነሽ ኤልያስ የመጣው በ2000 ዓመተ ምህረት ነው ብለው ይናገራሉ። ይኸው ዛሬ 2012 ደርሰናል። 12 ዓመት ሙሉ አላየነውም፣ ድምፁንም አልሰማነው። ማሰት ነው። ይህንን መከተል ተገቢ አይደለም። እግዚአብሔር ያከበራቸውን ቅዱሳን ማክበር ተገቢ ነው። እግዚአብሔር ያከበራቸውን ቅዱሳን አላከብርም ብለን በዚህ ሐሳብና ተራ በሆነ ንግግር ከኤልያስ ጋር 12 ዓመት እናንተ ምን ስትሰሩ ቆያችሁ? ምን ስታደርጉ? በኤልያስ ፍቃድ እሱ ሲፈቅድና እሱ ሲሰይምልን ስሙን እንዲህ ብለን ሰየምን ብላችሁ ትናገራላችሁ። ስለዚህ እናንተ የምትመላለሱበት የራሳችሁ የሆነ ድርጅት አላችሁ። ከዚህ ሐሳብ ተከልከሉ። ሐሰትና ትክክለኛ ያልሆነ ነው። ኤልያስን እናንተ አታውቁትም። ብታውቁ ኖሮ ኤልያስ በትክክለኛ አገለገለ፣ እናንተም ታገለግሉ ነበረ። ኤልያስን ብታውቁ ኖሮ ኤልያስ ቀድሞ የነበሩ አባቶቹን ያከብር ነበረ፣ ከሱ ተከትሎ ያሉትም ልጆቹን ይባርክ ነበረ። እናንተም አባቶቻችሁን ባከበራችሁ ለልጆቻችሁም አርአያ በሆናችሁ ነበረ። ኤልያስን አታውቁትም፣ ሐሰት ነው። ጀማነሽና ተከታዮቹ እባካችሁ ወደ ልባችሁ ተመለሱ።
አሁን ቀዳሚት ሰንበት ተብላ በምትጠራው እውነተኛይቱና ብቸኛይቱ ሰንበት ቅዳሜ።
መምህር፣ ከዚህ ቪዲዮ ላይ እንደምንመለከተው አርቲስት ጀማነሽ ሰንበት ቅዳሜ እንጂ እሁድ አይደለችም፣ ኦርቶዶክስ ቤተክርስቲያን ሰንበትን እሁድ ብላ የምታከብረው ከካቶሊክ በወሰደችው ትምህርት ነው ብላ ታስተምራለች። ይህንን ከቤተ ክርስቲያን አስተምሮና ከመጽሐፍ ቅዱስ አኳያ እንዴት ይታያል?
ሁሌ በምንዘምረው ዝማሬ ሠርዐ ለነ ሰንበተ ለዕረፍተ ዚአነ እያልን እንዘምራለን። እግዚአብሔር እንድናርፍባት ከሙታን መካከል ስለተነሳባት መጀመሪያ ካለችው ከሰባተኛው ቀን የመጀመሪያዋ እሁድ ስለምትበልጥ በዚህች ሰንበተ ክርስቲያን እንሰበሰባለን፣ እግዚአብሔርን እናገለግላለን። አምላካችን መድኃኒታችን ኢየሱስ ክርስቶስ እንደተናገረው ጌታችን አምላካችን በማቴዎስ ወንጌል በምዕራፍ 28 ቁጥር 1 ጀምሮ ስለዚህች ሰንበተ ክርስቲያን በደንብ አድርጎ ወንጌላዊ ማቴዎስ በሕግ ሲጽፍልን በመጽሐፍ ሲያስረዳን እንዲህ ብሎ ያስተምራል። የማቴዎስ ወንጌል ምዕራፍ 28 ቁጥር 1 ጀምሮ የተነገረው የእግዚአብሔርን መለኮታዊ ሐሳብና ቃል አንደበቴን ለሥላሴ በማስገዛት እንመለከተዋለን። በሰንበት ቀን መጨረሻ፣ በሰንበት ቀን መጨረሻ፣ አስተውሉ። በሰንበት ቀን መጨረሻ የተባለችው በኦሪት ዘጸአት በምዕራፍ 20 ቁጥር 10 ጀምሮ እግዚአብሔር የሰንበትን ቀን ቀድሷታልና አክብራት ብሎ የተናገረው ያችን ሰባተኛዋን ቀን፣ የመጀመሪያዋ ቀን በሰንበት ቀን መጨረሻ መጀመሪያ ቀን ሲነጋ መግደላዊት ማርያምና ሌሎቹም ወደ ጌታችን ወደ አምላካችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ መቃብር ሄዱ ይለናል። ምን ማለት ነው? ያ ሰባተኛው ቀን አልቆ የመጀመሪያዋ ቀን ስትመጣ እሁድ ማለት ነው። በዛች ዕለት ነው ጌታ ከሙታን መካከል የተነሳው። በዛች ዕለት ነው ለሞት ሞትን ከፍሎ ለመቃብር በር አበጅቶ ከሙታን መካከል የተነሳው። ስለዚህ እነ ሙሴ ካከበሯትና አብርሃም ካከበሯት፣ እስራኤል ሥራ ከመስራት ካረፉባት ከቅዳሜ ይልቅ ይቺ የተቀደሰችው ዕለተ ሰንበተ ክርስቲያን የመጀመሪያዋ ቀን ትበልጣለች። ለምን? እነዛ ፍጥረታት ናቸው። አሁን ግን ፈጣሪያችን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንድናርፍባት ከሙታን መካከል ስለተነሳባት፣ ሞተን በመቃብር እንኖር ነበር፣ ትንሣኤያችን ስለታወጀባት ከመጀመሪያዋ ከቅዳሜ ያቺ ከመጀመሪያው ከሰባተኛዋ ቀን ከቅዳሜ እሁድ ትበልጣለች። አርቲስት ጀማነሽ እንደምትለው ትክክለኛዋ ሰንበት ቅዳሜ ናት። እሁድ የምትባለዋ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ከካቶሊክ ያመጣችው ነው የምትለው ትክክለኛ ያልሆነ የስህተት ትምህርት ነው። ስለዚህ እቺ ሰንበተ ክርስቲያን ከሌሎቹ ሰንበት ከሌሎቹ ቀናት ትበልጣለች። የበዓላት ሁሉ መጀመሪያ ነች። እቺ ሰንበተ ክርስቲያን ወገኖቼ የቀኖች ሁሉ በኩር ነች። እቺ ሰንበተ ክርስቲያን ወገኖቼ እግዚአብሔርን የምናገለግልባት፣ ከእግዚአብሔር ጋር የምንኖርባት፣ የታመሙ የምንጠይቅባት፣ ወገኖቼ የወደቁትን የምናነሳባት፣ በጎ በጎ ነገር የምናደርግባት ትክክለኛዋ ከቅዳሜ ከሰባተኛዋ ይልቅ የመጀመሪያዋ ሰንበት ዕለተ እሑድ እንደምትበልጥ መጽሐፍ ይነግረናል። ለዚህም በራእየ ዮሐንስ በምዕራፍ 1 ቁጥር 10 ላይ የእግዚአብሔር ባሪያ ቅዱስ ዮሐንስ እንዲህ ብሎ ይናገራል። እኔ ወንድማችሁ ይላል። የዮሐንስ የሐዋርያው በረከትና ረድኤት በሁላችን ላይ አድሮ ይኑር። እስቲ እንመልከተው። በዮሐንስ ራእይ በምዕራፍ 1 ቁጥር 10 ላይ ትክክለኛዋ ሰንበት ይሄንን ነው እኮ ቅድም በትምህርታችን መጀመሪያ ስንነሳ ከተመሰረተላችሁ መሰረት በቀር ሌላ መሰረት ማንም ሊመሰርት አይችልም። ክርስቶስ መሰረተልን ቤተ ክርስቲያንን። አባቶቻችን ሐዋርያት ሕግ ጻፉልን። በነቢያትና በሐዋርያት በነቢያት ትንቢት በሐዋርያት ስብከት ጸናን። ከተመሰረተው መሰረት ውጪ ኤልያስ መጥቷል፣ ኤልያስ ወርዷል፣ ኤልያስ አለ እያሉ ሌላ መሰረት እየመሰረቱ የቤተ ክርስቲያናችንን ዶግማና ቀኖና እያፈረሱ ነው። እነዚህ ሰዎች ተዋሕዶን አይወክሉም። እነዚህ ሰዎች ተዋሕዶን አያውቋትም። እነዚህ ሰዎች ተዋሕዶን አልተረዷትም። እነዚህ ሰዎች የተዋሕዶን ሊቃውንት በፍጹም አያውቁም። እስቲ እንመልከተው። የዮሐንስ ራእይ ምዕራፍ 1 ቁጥር 10 ጀምሮ የተነገረውን የእግዚአብሔርን ቃል እንመለከታለን። የእግዚአብሔር ባሪያ ቅዱስ ዮሐንስ እንዲህ ያለ ስለ ሰንበተ ክርስቲያን ክብር ከመጀመሪያ ከሰባተኛው ቀን የመጀመሪያው አንደኛው ቀን ዕለተ እሑድ እንደምትበልጥ እችም ከሰው ሳይሆን ከእግዚአብሔር እንደተሰጠችን እንዲህ ብሎ ይገልጥልናል። በራእይ ዮሐንስ ምዕራፍ 1 ቁጥር 9 ጀምሮ እኔ ወንድማችሁ የሆንኳል እኔ ወንድማችሁ የሆንኩ ከእናንተ ጋር አብሬ መከራውንና መንግስቱን የኢየሱስ ክርስቶስን ትዕግስት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ ፈጥሞ በምትባል ደሴት ላይ በመከራ ነበርኩ ካለ በኋላ በጌታ ቀን በመንፈስ ነበርኩ ይላል። ዕለተ እሁድን እሁድ የጌታ ቀን ይላታል። አዎ ቅዳሜን እናከብራለን፣ ሰንበት ነች። ክብሯ ግን ከዕለተ እሁድ ያነሰ ነው። አዎ ቅዳሜን እናከብራለን፣ ሰንበት ነች። ከቅዳሜ ከሰባተኛዋ ቀን በኦሪት ዘጸአት ምዕራፍ 20 ቁጥር 10 ላይ ከተነገረችው ቀን በላይ ግን ዕለተ እሁድ ትበልጣለች። ለምን? የጌታ ቀን ስለሆነች፣ ጌታ ከሙታን መካከል ስለተነሳባት። ስለዚህ አርቲስት ጀማነሽ የምታስተምረው አስተምሮ ስህተት ነው። አንዳንድ ሰነፎችን ደግሞ እንመለከታለን። በባለፉት ነገስታት፣ በባለፉት ባለስልጣናት፣ በባለፉት ገዢዎች አንዳንድ ሰነፎችን ደግሞ እንመለከታለን። ኢትዮጵያ ባለጠጋ እንዳትሆን፣ ሀብታም እንዳትሆን በዓላት ታበዛለች። ለምን በሰንበት ቀን ስራ አትሰሩም ብለው ይናገራሉ፣ እንሰማለን። ወገኖቼ ሰንበትን ብናከብራት እግዚአብሔር ያከብረናል፣ አክብሯት ስላለ። ብናርፍባት እረፍተ ሥጋ እረፍተ ነፍስን ይሰጠናል። አንድ ምሳሌ ልስጣችሁ። ኢትዮጵያ ምድር ላይ ድሮ በበሬ ይታረሳል። በበሬ ይታረስና ምርቱ ይገባል፣ ጎተራው ይሞላል። ገበሬ በልቶ ጠጥቶ ረክቶ ተደስቶ ፈጣሪውን አመስግኖ ሲያበቃ ወስዶ ለሌላቸው ይሰጣል። የሚሸጥ ከሆነ ይሸጣል፣ አልሸጥ ካለው እዛው ለሰው ሰጥቶ ወደ ቤቱ ይመለሳል። ድሮ በበሬ እየታረሰ ጥጋብ ነበረ። ዛሬ ግን በትራክተር እየታረሰ ረሃብ ነው። ታዲያ በሬና ትራክተር ሰንበትን መሻር አይደለም ወገኖቼ፣ አስተውሉ። በበሬ እየታረሰ ጥጋብ ከሆነ፣ በትራክተር እየታረሰ ረሃብ ከሆነ እግዚአብሔርን አላከበርነውም። ስለዚህ መልሰን ደግመን ደጋግመን ዕለተ ሰንበታትን እንድናከብር እግዚአብሔር እንድናከብራቸው ያዘዙንን መልካም የሆኑ በነፍሳችን በስጋችን የምንባረክባቸውን በዓላት አክብረን ከእግዚአብሔር ጋር እንድንኖር እግዚአብሔር በቸርነቱ ይርዳል። እነዚህ ሰዎች ሐሰተኛ ናቸው፣ እውነተኛ ነገር አይናገሩም። ከእግዚአብሔር ሐሳብ ሳይሆን ከልባቸው አፍልቀው ያወራሉ። አትከተሏቸው፣ አትስሟቸው። ኢትዮጵያ ኦርቶዶክስ ተዋሕዶ የተዋሕዶን ልጆች የተዋሕዶን አስተምሮ በፍጹም አይወክሉም። ስለዚህ በዚች እግዚአብሔር በሰራት በዕለተ ሰንበት እንድናርፍ እግዚአብሔር በቸርነቱ ይርዳል። ቅድም እንዳልነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ምን ብሎ ነው ያስተማረ? ሲያስተምር በማቴዎስ ወንጌል እንደተነገረው ጴጥሮስ አንተ አለት ነህ፣ በዚች አለት ላይ ክብርት ቤተ ክርስቲያንን እሰራታለሁ፣ የሲኦልም ደጆች ሊያጠፏትና ሊያናውጿት አይችሉም። የቤተ ክርስቲያን መሰረቷ፣ የቤተ ክርስቲያን ጉልላቷ፣ የቤተ ክርስቲያን አስተምሯ፣ የቤተ ክርስቲያን ዶግማዋ፣ የቤተ ክርስቲያን ቀኖናዋ፣ የቤተ ክርስቲያን ጉልላቷ፣ ወንጌሏ፣ ቅዳሴዋ፣ ሁሉ ነገሯ ክርስቶስ ነው። ስለዚህ እውነተኛ የሆነ ከሦስቱ አካላት አንዱ አካላዊ ቃል ኢየሱስ ክርስቶስ ከሙታን መካከል የተነሳባት ያከበራት ከቅዳሜ ይልቅ ከፍ የምትል የበዓላት ሁሉ መጀመሪያ የቀኖች ሁሉ መጀመሪያ ንግሥት የሆነች ሰንበት ነች። ስለዚህ ነው ሰኞ እሁድን በቅዳሴ እንቀበላታለን። በክብር ገብታለችና በምስጋና እንቀበላታለን። ማታ ማታ በጸሎት በክብር እንሸኛታለን። በዚች ቀን ለእግዚአብሔር እንድንለይ እግዚአብሔርን እንድናመሰግነው ለይቺን ሰንበትን አብነት አድርገን ሌሎች በዓላትንም እንድናከብር እግዚአብሔር በቸርነቱ ይርዳን።
የተወደዳችሁ የእግዚአብሔር ልጆች፣ የእመቤታችን የድንግል ማርያም ወዳጆች፣ እናት ተዋሕዶ እና ሄኒቲዩብ የሚለውን subscribe በማድረግ አገልግሎቱን ለመላው ዓለም እንድታዳርሱ በእግዚአብሔር ስም እንጠይቃችኋለን። በእነዚህ ቻናሎች እኔም መምህር ደበበ እስጢፋኖስና ሌሎችም ወንድሞቼ መምህራነ ወንጌልና ካህናት መንፈሳዊ አገልግሎት ያገለግላሉ። ስለዚህ subscribe፣ share፣ like በማድረግ ይህንን አገልግሎት ለሌሎች እንድታደርሱ በሕያው እግዚአብሔር ስም እንጠይቃለን። ሰላም እግዚአብሔር ከሁላችን ጋር ይሁን። የእመቤታችን የድንግል ማርያም ጸጋና በረከት ለሁላችንም ይብዛልን። አሜን።